ኒካህ ማለት ምንድን ነው? የኒካህ ሸርጥ ያላሟላ ኒካህ ማለት ነው። መስፈርት ባላሟላ መልኩ ሰዎች ኒካህ አሰሩና በዛ መልኩ መኖር ጀመሩ። ሲፈተሽ ሲጣራ መስፈርት አልተሟላም። ለምሳሌ ወልይ የለም። ለምሳሌ ያለ ወልይ ነው ኒካሑ የታሰረው ማለት ነው። ወይም ደግሞ አንዲትን ሴት ከእህቷ ከአክስቷ ጋር አንድ ላይ አድርጎ አግብቷል። እዚህ ልጅን አገባ፣ ከዛ ሌላ ቦታ አክስቷን አግብቷል እንደገና። ይሄ ኒካህ ፋሲድ ነው። የመጀመሪያው መስፈርት ስንመለከተው ምን አልኩኝ? ያለ ወልይ ነው ኒካሑ የታሰረው። ይሄ ኒካህ ምንድን ነው ማለት ነው? ፋሲድ፣ ብልሹ የሆነ እንደ ኒካህ የማይቆጠር ነው። ባለማወቅ በዚህ መልኩ ተፈጽሞ ከሆነ፣ ልጅ ተረግዞ ከሆነ ሹብሃ አለ፣ ልጁ ህጋዊ ሆኖ ይቆጠራል። ነገር ግን ኒካሑ የሚቀጠልበት አይደለም። ኒካሑ ፉርሽ መሆን አለበት። ኒካሑ በዚህ መልኩ ሊቀጠል አይችልም። ስለዚህ ይሄኛውም ኒካህ እንደዚሁ ባኢን ነው፣ ይሄኛውም ፍቺ ባኢን ነው አሉ። وإذا كان على عوض፣ وإذا كان ከሆነም على عوض በምትክ ከሆነ፣ በምትክ ያለ መለያየት ምን ብለን ጠራ ነው? ቀደም ብለን ሴቷ መለያየት ፈልጋ በቃ እኔ ከሱ ጋር መኖር አልተመቸኝም አልፈለግኩትም ብትል የሰጣትን ሰዳቅ መልሳለት ልትፈታ ትችላለች። ይህም ፍቺ ልትለያይ ትችላለች። ምን ይባላል? ኹሉዕ፣ ኹሉዕ ማለት ነው። በኹሉዕ በዚህ መልኩ ከተለያዩ ይህም መለያየታቸው ባኢን ነው። አራት አይነት ተገለጸ ማለት ነው። አሁን ያሳለፍነው አጠላቅ አልባኢን ነው። ከዛ ሌላኛው የፍቺ አይነት አጠላቁ ረጅዕይ ነው። ወደ እሱ ልንገባ ነው። ረጅዕይ የሆነ ወማ ሲዋ ዛሊከ ከዚህ ውጭ ያለው፣ ከተጠቀሱት ውጭ ያለው ፈሁወ ጠላቁን ረጅዕዩን መመለስ የሚቻልበት ፍቺ ነው። የምሊኩ ዘውጁ ባል ይችላል፣ ይቆጣጠራል፣ ሐቅ አለው። ረጅዓተ ዘውጀቲሂ ሚስቱን የመመለስ ማዳመት እስከሆነች ድረስ ፊል ዒደቲ ዒዳ ውስጥ እስከሆነች ድረስ፣ ዒዳ ውስጥ እስከሆነች ድረስ። ሊቀውሊሂ ተዓላ ከፍ ያለው እንዲህ ስላለ ወቡዑለቱሁነ ባሎቻቸው፣ ወቡዑለቱሁነ ባሎቻቸው አሐቁ ቢረዲሂነ አሐቁ የተገቡ ናቸው ቢረዲሂነ በመመለስ ፊ ዛሊከ በዚህ ላይ ማለት በዒዳ ውስጥ ኢን አራዱ ኢስላሐን ኢስላሕ ከሆነ የፈለጉት፣ መልካም መስራት ከሆነ የፈለጉት፣ እርቅ ማውረድ ከሆነ የፈለጉት፣ ዒዳው ሳይጠናቀቅ መመለስ ፈለገ። ከሰውየው ሁኔታ በተጨባጭ የሚታወቅ ዓላማው ኢስላሕ ሳይሆን መጉዳት ከሆነስ፣ ዓላማው መጉዳት ሊሆን ይችላል። ሆን ብሎ እንደዛ ሊያደርግ ይችላል። ዒዳው ሊጠናቀቅ ሲል መልሻለሁ ይላል። ከዚያ እንደገና ፈትቻለሁ ይላል። ሊጠናቀቅ ሲል መልሻለሁ ይላል። ተንኮል አስቦ ከሆነ የሚያደርገውስ፣ ወይ ደግሞ ቤቱ ስትመጣለት ለመጉዳት አስቦ ከሆነ መልሻለሁ የሚለው ይሄ ከሆነ ሐቅ የለውም። ተጨባጭ ነገር ካላት ቃዲ ጉዳዩን ይይዘዋል ማለት ነው። እንዲፈታ ያስገድዱታል። ካልሆነ እነሱ ይፈታሉ። ስልጣኑ ከእጁ ይወጣል ማለት ነው። ኢስላህ ከሆነ ግን የተፈለገው የመመለስ ሐቅ አለው ባልየው ማለት ነው። በዚህ መልኩ ከሆነ የመመለስ ሐቅ አለው። በዚህ መልኩ ሲመለስ ሸርጥ አለ ወይ? መህር የለም። መህር اشتراط አይደረግም። በዚህ ሁኔታ የወልይ መገኘት اشتراط አይደረግም። ወልይ ያውቀዋል አላወቀም፣ ተገኝቷል አልተገኘም አይባልም። በዒዳ ውስጥ ለመመለስ መህር ሸርጥ አይደለም፣ ወልይ ሸርጥ አይደለም። عقد جديد አዲስ ኒካህ አይታሰርም። መልሻለሁ ማለቱ ብቻውን በቂ ነው። መመለሱ ብቻውን በቂ ይሆናል ማለት ነው። መመለሱ በቃሉ መልሻለሁ ሊሆን ይችላል። ወይም ደግሞ መመለስን አስቦ ግንኙነት ሊፈጸም ይችላል። ከቤት አትወጣም እሷ ዒዳው እስከሚያልቅ ድረስ ከቤት መውጣት የለባትም፣ ማስወጣትም የለበትም። በዚህ ሁኔታ ላይ ያለች እንደ ሚስት ነው ያላት ሕክም። ስለዚህ እንደ ባዕድ ቆጥራው ውጭ ላይ እንዳሉ ወንዶች አስባ የተለየ ሕክም ማሰብ የለባትም። ከእሱ ጋር ተገልዬ መቀመጤ አጅነቢ ነው ይሆንብኛል ብላ መጨነቅ የለባትም። ወይም ደግሞ ፊቴን ልሸፍን ከሱ አይነት የመሳሰሉ ነገሮች ማሰብ የለባትም። በከፊል ሁኔታ የሚስት ሑክም ነው ያላት። በዛ ሁኔታ ላይ እያለች ብትሞትም ቢሞትም ይወራረሳሉ። ፈቷታል፣ ዒዳ አላለቀም፣ መመለስ የሚችልበት ሁኔታ ነው ያለው። በከፊል የሚስት ሑክም ነው ያላት። ቢሞት ተወርሰዋለች፣ ብትሞት ይወርሳታል። ግልጽ ነው አይደለ? ስለዚህ የሚስት ሑክም ስላላት እንደ አዲስ ኒካህ የተለየ ሽሩጥ አይጠበቅም ማለት ነው። መህር አይጠበቅም፣ ወልይ አይጠበቅም፣ መገኘቱ ሸርጥ አይደለም። ሶስተኛ ደግሞ ምንድን ነው? አዲስ ኒካህ ጀዲድ፣ ዓቅድ ጀዲድ አይጠበቅም። በዚህ መልኩ መመለስ ይችላል። ቀጥታ መልሻለሁ ሊል ይችላል። ወይም መመለስን ባሰበ አስቦ ከሆነ ግንኙነት ሊፈጸም ይችላል። ወደፊት አስቦ አይደለም፣ በቃ መመለስን የውሳኔው አካል አድርጎ ሊፈጸም ይችላል ማለት ነው። ወረጅዕያ እንቀጥል። ወረጅዕያ፣ ረጅዕያ ማለት የመመለስ ሑክም ላይ ያለች ሴት ማለት ነው። ዒዳዋ ያልተጠናቀቀች ሴት ፍቺው መመለስ የሚቻልበት ፍች ነው። ዒዳ አልተጠናቀቀም። ይቺ ረጅዕያ ትባላለች። ይቺ ሴት መመለስ የምትቻል የሆነችዋ ሴት ሑክሙሃ የእሷ ብይኗ ሑክሙ ዘውጃት የሚስቶች ሑክም ነው ያላት። ኢላ ሲቀር ፊ ውጁብ ልቀስሚ በቀን ክፍፍል ሲቀር። ለምሳሌ ሁለት ሚስቶች ነበሩት። አንድ ቀን እዛ አንድ ቀን እዚህ ነበር። ፈቷታል። እዚህ ላይ ክፍፍል ቀን መቁጠር አለበት አይባልም። እዚህ ላይ ሲቀር ወልመሽሩዑ ሸርዕየን የተደነገገው ኢዕላኑ ኒካህ፣ ወደ ሌላ ነጥብ እየተሻገሩ ነው። ኒካህን ኢዕላን ማድረግ ነው። ቀደም ብለን እንዳሳለፍ ነው ግልጽ ማድረግ። ኒካህ ሚስጥር መሆን የለበትም፣ ድብቅ መሆን የለበትም። ግልጽ ማድረግ ነው። ወጠላቅ ፍችንም ግልጽ ማድረግ ነው። ወረጅዓ መመለስንም ግልጽ ማድረግ ነው። ነገሮች ግልጽ መሆን አለባቸው። መፍታቱ ታውቋል። መመለስ ወስኖ ከሆነ መመለሱም ግልጽ መሆን አለበት፣ መታወቅ አለበት። ሲፈታ በግልጽ ሲመልስ በሚስጥር መሆን የለበትም። ሲያገባ በግልጽ ሲፈታ በሚስጥር መሆን የለበትም። ሰው የሚያውቀው መሆን አለበት። ምክንያት የሚከተሉ ሕክሞች ሊኖሩ ይችላሉ። ፈታ፣ ዒዳ አለቀ፣ ውርስ አይመለከታትም፣ ውርስ አይመለከተውም እሷ ብትሞት። ምስጢር ካረጉት ግን የሰው ሐቅ ምን ሊሆን ይችላል? ሊወሰድ ይችላል፣ ሊበላ ይችላል። የተለያዩ ሌሎች ነገሮችም ሊኖሩ ስለሚችሉ ነገሮች ግልጽ መሆን ይኖርባቸዋል። ወልኢሽሃዱ ማስመስከርም እንደዚሁ። ወልመሽሩዑ ብለን የጀመርነው ወልመሽሩዑ የተደነገገው ኢዕላን አንደኛ የተዘረዘሩትን ነገሮች ግልጽ ማድረግ ነው። ሁለተኛ ወልኢሽሃድ ማስመስከር፣ ዐላ ዛሊከ በእነዚህ ላይ ማስመስከር ምስክር መገኘት ግዴታ የሚሆነው ለኒካህ ነው። ለሌሎቹ ቢኖር የተወደደ ነው፣ ቢኖር የተወደደ ነው። ከዛ ውጪ ሸርጥ እንዳልሆነ የሚጠቁሙ ፍንጮች ስላሉ ለመፍታት ወይም ለመመለስ ይሄ አይጠበቅም ማለት ነው። ዐላ ዛሊከ በዚህ ላይ እሺ፣ ሊቀውሊሂ ተዓላ ከፍ ያለው ጌታ አላህ እንዲህ ስላለ ወአሽሂዱ አስመስክሩ ዘወይ ዐድሊን የፍትህ ባለቤት የሆኑ ሁለት ምስክሮችን፣ ዘወይ ሁለት ምስክሮችን፣ ሁለት የፍትህ ምስክሮችን፣ ሚንኩም ከእናንተ ምስክሮችን አስመስክሩ። ወፊል ሐዲስ በሐዲስም ሰላሱን ሌላ ነጥብ ላይ እየገቡ ነው አሁንም ሼኹ ረሒመሁላህ። ወፊል ሐዲስ በሐዲስ ሰላሱን ሶስት ነጥቦች ጅድሁና ምራቸው ጅዱን ምር ነው። በቁም ነገር በስርዓት ከተፈጸሙ እንደ ቁም ነገር ይቆጠራል። የእውነት ነው፣ በትክክልም ነው። ምራቸው ምር ነው። ወሀዝሉሁነ ጅዱን ቀልዳቸው ምር ነው። ለቀልድም ቢባሉ እንደ ቁም ነገር ነው የሚቆጠሩት፣ እንደ ትክክለኛ እንደታሰበበት ነገር ነው የሚቆጠሩት። ምንድን ናቸው እነዚህ ሶስት ነገሮች? አኒካህ ኒካህ ማሰር፣ ወጠላቅ ፍቺ መፈጸም፣ ወረጅዓ እንደዚሁም ኒካህ መመለስ። አኒካህ ማለት ልጄን ሰጥቼሃለሁ አለው፣ ተቀብያለሁ። እየቀለዱ ነው ያሉት። እየቀለደ ልጄን ሰጥቼሃለሁ አለው፣ እየቀለደ ተቀብያለሁ አለ። ወይ ደግሞ እሱ እየቀለደ ሰጥቼሃለሁ አለ፣ ያንኛው የምርን ተቀብያለሁ አለ። የምር ነው እያሉ ነው። እንደ ቀልድ ቢባልም ይቆጠራል። አንድ ሁለተኛው ደግሞ ወጠላቅ ፍቺ እየቀለደ ፈትቻለሁ አለ፣ ኒካሑ ይወርዳል። ሶስተኛ ወረጅዓ እየቀለደ መልሻለሁ አለ፣ ሑክሙ መመለስ ነው። የሐዲሱ መልእክት ነው ይሄ መልእክቱን ነው እያብራራህ ያለሁት። እሺ፣ ከመልእክቱ ባሻገር ዑለማዎች በዚህ ላይ ምን ይላሉ? አብዛኞቹ በዚሁ መልኩ ነው በዛሂሩ የሄዱት። ጅምሁሩ ዑለማ አብዛኞቹ የኢስላም ሊቃውንት ረሐምከላህ በዚሁ መልኩ ሂደዋል። አንድ ሰው ለቀልድም ቢሆን ኒካህ በዚህ መልኩ ከተፈጸመ ኒካሑ ይቆጠራል። ፍችንም በተመለከተ በቀልድ እንኳን ቢናገረው ኒካሑ ይወርዳል። መመለስንም በተመለከተ በቀልድ እንኳን እየቀለደ መልሼሻለሁ ቢላት ተመልሳለች። የአብዛኞቹ ዑለማ ምርጫ ይሄ ነው። ከፊል ዓሊሞች ይሄ ልክ አይደለም ይላሉ። መነሻቸው ምንድን ነው? አንደኛ ሐዲሱ ደረጃው ውዝግብ ያለበት ነው። ሼኹል አልባኒ ረሒመሁላህ አንድ ቦታ ሐሰን ይላሉ፣ አንድ ቦታ ሰሒሕ ይላሉ። ሌላ ቦታ ላይ ደዒፍ ነው በራሱ፣ ነገር ግን ቢመጅሙዕ ጥሩቅሂ ሌሎች መንገዶችን ታሳቢ በማድረግ ለማስረጃነት ብቁ ይሆናል ይላሉ። ተመሳሳይ ቀደም ያሉ ዓሊሞችም ዋጋ ይሰጡታሉ። የማይካደው ሰነዱ ውስጥ ደካማ ሰው አለ። አብዱራህማን ብን ሐቢብ የተባለ መስፈርት የማያሟላ ደካማ ሰው አለ። በርካታ ዑለማዎች ይህንን ያነሳሉ። ለምሳሌ ነሳኢ ሙንከሩል ሐዲስ ነው ይላሉ ይሄ ሰውዬ። ስለዚህ ሐዲሱ ጥያቄ ያነሱበታሉ። ሐዲሱን ብቻ አይደለም፣ ሰነዱን ብቻ አይደለም። ረሱሉ ሰለላሁ ዐለይሂ ወሰለም ኢነመል አዕማሉ ቢንያት፣ ስራዎች በእሳቤዎች ነው የሚወሰኑት ብለዋል። ኒካህ ማሰር ካልታሰበ እሳቤው ይሄ ካልሆነ እንዴት ነው የሚቆጠረው? ለቀልድ የተነገረ ነገር እሳቤው መመለስ ካልሆነ እንዴት ነው መመለሱ ከቁም ነገር የሚገባው? እሳቤው መፍታት ካልሆነ እንዴት ነው እንደ ቀልድ የተነገረ ነገር የሚቆጠረው? ይሄ ሐዲስ ዝም ብሎ መጣል አለበት ወይ የሚል አንድ ያነሳሉ። በሌላ በኩል አላህ ስብሓነሁ ወተዓላ ምንድን ነው ያለው? ወኢን ዐዘሙ ጠላቀ፣ ፍችን በቁርጥ ከወሰኑ፣ ዐዝም ማለት ቁርጠኛ ውሳኔ ነው። ቁርጠኛ ውሳኔ ነው። ዐዝም ካደረጉ፣ ፍችን በቁርጥ ካሰቡ፣ ፈኢነ አላህ ሰሚዑን ዓሊም፣ አላህ ሰሚና አዋቂ የሆነ ጌታ ነው። ታሳቢ የሚሆነው በዚህ መልኩ ነው። ዐዝም ሲኖር ነው፣ ቀልድ አይደለም የሚለውን ቅድም ካነሳሁላችሁ ይህንን ሐዲስ ሰነዱ ጥያቄ ውስጥ ስለሚገባ ደዒፍ ነው ያሉ በተጨባጭም አሉ። ደዒፍ ነው ማለት ብቻም አይደለም። አሁን ያነሳሁላችሁን ሁለት መረጃዎች ታሳቢ አድርገው ቁርጠኛ ውሳኔ ያስፈልጋል። ውሳኔው በሌለበት ዝም ብሎ ቃል ስለገጠመ ብቻ ኒካህም ፍችም መመለስም እንዲሁ ዝም ብሎ አይቆጠርም የሚል ያራመዱ አሉ። ወላሁ አዕለም፣ ይሄኛው የጠነከረ ነው ይላሉ ኢብኑ ሒዛም ሐፊዘሁላህ። የበለጠ የጠነከረ ስለመሰለኝም ነው ይሄን ማነሳላቸው። እንዳልኩት ብዙሃኑ ዑለማ የመጀመሪያውን ነው የመረጡት። ይህን የምናነሳው ለምንድን ነው? ጉዳዩ ቃዲ ጋር ቢቀርብ ወይም የሆነ ዓሊም ጋር ቢቀርብ የምናገኘው ሕክም ከሰው ሰው ሊለያይ ይችላል። ፍርድ ቤት ቀርቦ አይ እኔ በቀልድ መልክ ነበር ፈትቻለሁ ያልኩት፣ ጨርሰሃል፣ ኒካህ ወርዷል ብሎ ሊዘጋበት ይችላል። ሌላ ዓሊም ደግሞ ምን ሊል ይችላል? አይ ቀስድህ ምን ነበር? የለም ይሄን አላሰብኩም እንደ ቀልድ ነው የተናገርኩት ብሎ ሲናገር እንግዲያውስ ቀስድህ ነው የሚታየው፣ ንያው ነው የሚታየው ብሎ ሊወስድ ይችላል። እኔ ይኸኛው ሚዛን የሚደፋ ጠንካራ ነው ብዬ ስላመንኩ ነው ይሄን ነጥቦችን ያነሳሁት ማለት ነው። ወላሁ አዕለም። እኔ የራሴን እየነገርኳቸው ነው ያላችሁ ማለት የኺላፎቹን የማነሳው ድፍረት እንዳይሆንብኝ ስለፈራሁ ነው። በአብዛኞቹ ዑለማዎች እንደ ፍች ይቆጠራል የሚለውን ነው፣ እንደ በቀልድም ቢነገር ታሳቢ ይሆናል የሚለውን ነው የያዙት። ግን እኔ በተረዳሁት፣ ባየሁት፣ ባነበብኩት ሰውየው ንያው ነው መታየት ያለበት ነው። ሐዲሱ ሆድ የሚያስነፋ አይደለም፣ ውሃ የሚያነሳ አይደለም። ጥንካሬው ጥያቄ የሚነሳበት ነው። በአንድ በሁለት በሶስት አይደለም፣ በብዙ ዑለማዎች ጥያቄ የተነሳበት ነው። የዘርፉ ምሁራን ማለት ነው፣ የሐዲስ ምሁራን። በዚህ ሁኔታ ላይ እንዲህ አይነትን ሐዲስ ይዘን ሰውየው ያላሰበውን ከምላሱ የወጣውን ቃል ዝም ብሎ ለቀልድ የተነገረውን ይዘን ኒካሑ ወርዷል ወይም ደግሞ ኒካህ አስራችኋል በቃ ለቀልድ ብትናገረው ወይም ደግሞ ለቀልድ ብትናገረው መልሰሃል ማለት የሚከብድ ነገር ነው። ስለዚህ ኢነመል አዕማሉ ቢንያት ይሄን ነው ማስቀደም ያለብን። ወኢን ዐዘሙ ጠላቅ ነው የተባለው ቁርጠኛ ውሳኔ በሌለበት ታሳቢ ማድረግ የለብንም። ይሄ ነው የሚጠነክረው የሚለውን እየጠቆምኳቸው ያለው ግልጽ ነው አይደለ?
እንደ ሀሳብ ግን ብዙሃኑ ዑለማ ያንን ሊያስቀድሙ ይችላሉ። ጆሮአችንን የያዘው ሊያጋጥመንም ስለሚችል ማለት ነው። ጠይብ ጥሩ ዘንግቸው ነበር። ሌላ እዚሁ ላይ የሚነሳው እነዚህ ሶስት ርዕሶች የሚቀለድባቸው ርዕሶች ያለ ሐዲሱን ሰሒሕ ነው እንኳን ብንል በዚህ መልኩ መረዳት እንችላለን። ሐዲሱ ዋጋ ያለው ነው ሰሒሕ ነው እንኳን ብንል በእነዚህ ጉዳዮች ላይ ቀልድ የሚፈቀድ አይደለም። ጥንቃቄ ከባድ አማና ነው። ትልቅ ኃላፊነት ነው። ህፃን አይደለም ሰውየው፣ የሚቀልድበትን መለየት አለበት። ከዚህ ባነሱ ነገሮች እኮ ሰውየው ቢቀልድ እንዴት ነው? ሰው በሳት ይቀልዳል? ሰው በእንዲህ አይነት ነገር ይቀልዳል? በህይወት ይቀልዳል? ስለዚህ ሐዲሱ ምን ጭብጥ እንወስድለታለን? ሰሒህ ነው እንኳን ብንል የሚቀለድባቸው ርዕሶች እንዳልሆኑ የሚያሳስብ ነው ይዘቱ የሚል ልንረዳ እንችላለን ማለት ነው። እና ሰዎች በእንዲህ አይነት ሊቀልዱ አይገባም። ወረቀት ላይ ይጽፉና ጠቅልለው ይሰጣሉ። ሲገለጽ ሲታይ ፍች ነሽ የሚል ነው። አይ እየቀለድኩ ነው ይላል። ከዛ እንደገና ብዙ እንዲህ አይነት ኒካህ ውስጥ ለዑለማ የሚያታክቱ ፈትዋዎች ስንገልጥ፣ ኪታቦች ሽሩሓት ስንገልጥ እንደዚህ ካለ ኒካሑ ይወርዳል አይወርድም፣ በዚህ መልኩ ከተናገረ ይወርዳል አይወርድም፣ እንደዚህ ካደረገ ማአት አጃኢብ ነው የምናየው። ሰው በኒካህ ይቀልዳል እንዲህ ምንድን ነው ሁሉ ነው የምንለው። ግን በተጨባጭ ስለሚከሰት ምን ይባላል? ሕክሙን መተንተን አለባቸው ዓሊሞቹ። ይሄ ማለት ሕክሙን ይተነትናሉ ማለት ጉዳዩ በዚህ መልኩ መሄድ ይፈቀዳል ማለት አይደለም። ሲከሰት እንደ ሕክም ማጥናት አለባቸው፣ ያንን ይናገራሉ። ስለዚህ ሶስቱም ጉዳዮች የሚቀለድባቸው አይደሉም፣ ጥንቃቄ ያስፈልጋል። ረዋሁ ልአርበዓቱ ኢለ ነሳኢ፣ አራቱ ዘግበውታል ከነሳኢ ውጪ። ሶስቱ እነማን ናቸው? አቡ ዳውድ፣ ትርሚዚና እብኑ ማጃህ ማለት ነው። ወፊ ሐዲስ ኢብኒ ዓባስ፣ ሌላው ነጥብ ደግሞ ከእብኑ ዓባስ በተላለፈ ሐዲስ መርፉዓን እሳቸው ከረሱል ሰለላሁ ዐለይሂ ወሰለም ያደረሱት የሆነ ኢነ አላህ አላህ ወደዐ አንስቷል፣ ጥሏል፣ አንስቷል አን ኡመቲ ከህዝቦቼ አልኸጠአ እርሳታን መርሳትን ማነው ስህተትን አልኸጠአ ስህተትን ወኒስያነ መርሳትን ወመስቱክሪሁ ዐለይሂ የተገደዱበትን። ጌታዬ ከህዝቦቼ ላይ አላህ ከኡመቴ ላይ ሶስት ነገሮችን አንስቷል። አንደኛ ምንድን ነው? አንስያን አልኸጣ መርሳት፣ ተሳስቶ የሆነ ነገር መፈጸም ወይም መናገር። ሁለተኛ መርሳት፣ ሶስተኛ የተገደዱበት ነገር። ሸይኹ ረሒመሁላህ በዚህ የፍች ርዕስ ስር ለምን አቀረቡት? ምንድነው ሊሉን የፈለጉት? ሰውየው በእነዚህ ነጥቦች መልኩ በእነዚህ ነጥቦች መነሻ ፍች ቢናገር ታሳቢ አይደረግም፣ ቀስዱ ነው የሚታየው። ለምሳሌ በወሬው መሀል ሳያስበው ፍች ቢናገር በኸጣ በስህተት የፍቺ ቃል ከምላሱ ቢወጣ፣ የመመለስ ቃል ከምላሱ ቢወጣ፣ የኒካህ ቃል ከምላሱ በስህተት ቢወጣ እንዲህ አይነት በዚህ መልኩ ታሳቢ አይደረግም። ስለዚህ ሰዎች በቃ እንደ ዋዛ ባላሰብኩት ከመላሴ ባመለጠ ቃል ኒካህ ሊወርድ ነው፣ ሚስቴ ፍች ልትሆን ነው ብሎ ሊጨነቅ አይገባም። በስህተት የተፈጸመ ነገር ታሳቢ ስለማይደረግ ማለት ነው። ብዙ ወንድ በፍች ጉዳይ ተገቢ ጥንቃቄ የለውም። እንደፈለገ በሞቅታ ጊዜ ኒካህ ያወርድና ወይ ደግሞ አንዳንዱ ማስፈራሪያ፣ ትዳር የጋራ ህይወት ነው። እሷን መቅጫ ማስፈራሪያ አድርጎ ይዘዋል። እንደ ዋዛ ይፈታል ወይ መበቀያ። ከዚያ ነገሮች እየጠበቡ ሲመጡ እንደገና ጭንቅ ውስጥ ይገባል። መፍትሄ ፍለጋ አይ እኔ ተበሳጭቼ ነበር፣ ተቆጥቼ ነበር፣ ተናድጄ ነበር፣ እንዴት ነው ኒካሑ ይላል። ስለተናደደ ብቻ ኒካህ አይወርድም አይባልም። እርግጥ ነው የንዴቱ የብስጭቱ መጠን ይታያል። በጣም አልፎ ከሆነ ራሱ እስከማይቆጣጠር እስከማይለይ ደረጃ የተናገረው እስከሚደባለቅበት ሊሆን ይችላል። ወይም ከፍተኛ ደረጃ ደርሶ ከሆነ ፍቺው እንደ ፍቺ አይቆጠርም እንጂ ዝም ብሎ ማንኛውም አይነት ብስጭትና ንዴት ከግምት ገብቶ አይ ይሄማ ከሆነ ኒካህ አይወርድም እያልን ቀለል አድርገን መናገር የለብንም። እሺ፣